ጎንደር ነው። ከዚያ በኋላ በወሎ አሻግራችሁ መቀሌ ሰደዳችሁ። ምናልባትም እነዛ የሄዱት አሁን ታጥቀው አማራን እየወጉ ሊሆን ይችላል። ስለዚህ ጎጃም ውስጥ ያለው ያገነገነ ልክ እንደ ደቡብ ጎንደር እንደ ስኳድ ያገነገነ መመታት አለበት። መመታት ህዝቡን የሚያስጨንቅ የዝንጀሮ ባል አይነት ሆነ እኮ ምንም ከምንም የማያስጥል ጊዜ እሰጣለሁ። እሑድ ዕለት አጡት። በቃ ምንም ማንም ምንም አይደለም። በቃ እናንተ የማታወጡት ከሆነ እኔ አወጣዋለሁ። እናንተ ያደረጋችሁትን የማድረግ አያቅተኝ። እናንተ ግን ይሄ ስለሆነ ይሄ ስለሆነ ትሉታላችሁ። ያም ደግሞ ሰው አላርፍ ካለ ጠላታችሁ ነው። ከጠላት ትመድቡታላችሁ። አለቀ። ከጠላት ትመድቡታላችሁ። ማንም ከህዝብ አይበልጥ። ብታምኑም ባታምኑም እንደ ዘመነ ካሴ ያሳዘነኝ ፍጡር የለም። ያሳዘነኝ ፍጡር የለም። ስለ እውነት ነው የምነግራችሁ። ስለ እውነት ልጆቼን ነው የምነግራችሁ። ከልጆቼ ይነጥለኝ ይሄ ምሽት አይንጋልኝ።
አይንጋልህ ይነጥልህ። ብዙዎችን በየመንገዱ እንዳስቀረህ በዚህ በምትተፋው መርዝ ብዙ ጥፋት እንዳደረስክ አንተና ተከታዮችን ቢሆኑ እንደዚሁ የምትለውን መርዝ በሽታን ይውረሱ ነው የምልህ። እኔም ደግሞ እዝነት ነው። ዘመነ ካሴ ሞተ ብሎ ያወራው ይሄ ነው። የተደበቀውን እንደዚህ ብለህ ያወራነውን በበጎ ነገር ያንን ደብቀን በምንፈልገው ሰዓት አውጥተን እናጋልጣለን የሚለው ነው። ይህ ሰውዬ በዚህ ባለው በስባሽ ላይ ሲል ሄዶ የሚፈተፍተው የት ነው? አንዴ የሀረር አካባቢ ልጅ ነኝ ሲል ሰምቼዋለሁ። የሆነ የሆነ ነገር ላይ ሲል ምናምን መለስ ዜናዊ ጉዳይ ላይ ያለውን አይታችኋል። የህዋ ኩርንችት የምትባል የሆነች ፍሬ ያለ የሆነ ዛፍ የሚያፈራት በቃ በየትኛውም አግባብ ምቾት የሚሰጥ ነገር አለው የምትሉት አይደለም። ኩርንችቶች ናቸው። ይሄ ባህሪያቸውን እየተቀየሩ አንደኛው መውጊያቸው ቢዶመዱም ሌላኛውን እየቀየሩ የሚወጉን የኢትዮጵያ የኃጢአት ውላጆች ወይም የኢትዮጵያ ሕዝብ የኃጢአት ፍሬዎች ናቸው። እነዚህ አሁን ላይ በባንዳነት ሆነው የህወሓትን እሳቤ ይዘው እየቀጠሉና ያስቀጠሉ አንዱ ይሄ ነው። አይንጋልኝ እንዲህ አይበልኝ ይላቸዋል።
እግዚአብሔር ምስክሬ ነው። መሐላ አልምልም እንደዚህ እኔ እንደዛ ልጅ የሚያሳዝን ሰው የለም። በእውነት ውርደት ነው ይሄ ለሱ በጣም ውርደት ነው። በጣም ነው የሚያዝነው። በጣም ነው ያዘነው። ምን አይነት ሆዳምነት ነው? ምን አይነት ስግብግብነት ነው? ምን አይነት ነውር ነው? ምን አይነት ሃይማኖት አልባነት ነው? ምን አይነት ክፋት ነው? ምን አይነት የአማራ ጥላቻ ነው? ምን አይነት የጎጃም ጥላቻ ነው? ምን አይነት ወራዳነት ነው? ይቀፋል። ያሳዝናል። በእውነት ያሳዝናል። ያሳዝናል። በስም በዝርዝር እመጣለታለሁ፣ በዝርዝር አመጣለሁ። ዋጋ ትከፍላላችሁ እናንት የጎጃም መሪዎች፣ በስም እመጣባችኋለሁ። ለሞቱት፣ ለቆሰሉት፣ ለተዘረፉት የጎጃም አማሮች ተጠያቂ ናችሁ። በስጋም በነፍስም ተጠያቂ ናችሁ። እታገላችኋለሁ፣ እዋጋችኋለሁ፣ እፋለማችኋለሁ። በአንደበቴም በብዕሬም እፋለማችኋለሁ። በቴሌቪዥን እፋለማችኋለሁ፣ እፋለማችኋለሁ። ግፋችሁን ግፋችሁን ነውራችሁን እገልጠዋለሁ። ቶሎ ወደ መስመር ወደ መስመር አንድ የሆነውን ጎጃምን ለመከፋፈል ከብአዴን ተቀብላችሁ የህዝቡን መከራ ለማራዘም የምትሰሩ ሰው መሳይ በሸንጎዎች እመጣላለሁ።
አቤት አቤት
ሰይፌን ሰይፍ ምላሴን ይዤ እመጣለሁ። ሰይፍ ምላሴን ይዤ እመጣለሁ። ወራዳውላ ምንም ችግር የለውም። እያወጣን መነጋገር ነው። ከዛ መፋለም ነው። አማራ ፋኖ አንድነት ለምን ዘገየ? አይ የአማራ ፋኖ አንድነት የዘገየው በምክንያት ነው። ጎንደር፣ ጎጃም፣ ወሎ፣ ሸዋ ተመካክረው የስራ መርስ የስራ ዘርፍ ሌት ተቀን ተገናኝተው ድርጅቱ ምን መምሰል እንዳለበት በምን አይነት እንትን መመራት እንዳለበት አውጥተው አውርደው ወስነው ወደ የስራ ክፍፍልና የስራ ድልድል ሄደው አራቱም ይመራናል ያሉትን መርጠው ድርጅቱን ሊያሻግር ይችላል፣ ድርጅቱን ሊመራ ይችላል የሚለውን መርጠው የድርጅቱ መሪ እገሌ በሚለው ያለ አንዳች ሀሳብ ያለ አንዳች ልዩነት አንድ ሆነው ከዛ ቀጥሎ ያሉትን እከሌ ጎንደር ይሄንን ያዝ፣ እከሌ ወሎ።
ይሄ ነው ያለ ወጉ ሲሆን የሚያስጠላው ማለት ነው። እኛ እንደምታውቁት እናት አባቶቻችን ጦርነትን የጦር ባለሙያ like ጀነራል እንደዚህ ሌተናል ጀነራል፣ ሌተናል እንደዚህ እየተባለ ኮሎኔል የሚባለው ሌተናል ኮሎኔል፣ ሙሉ ኮሎኔል፣ ጀነራል፣ ሌተናል ጀነራል፣ ሙሉ ጀነራል እንደዚህ እየተባለ አስር አለቃ፣ መቶ አለቃ፣ ምክትል አስር አለቃ፣ ምክትል እንደዛ 50 አለቃ፣ መቶ አለቃ እያለ ያደርጋሉ። ማዕረጎቹ እጅግ በጣም አድካሚ በሆነ ነገር የሚመጡ ናቸው። ያለ ወጉ ሲሆን ግን ያስጠላል፣ ያስጠላል። ይሄ የተገላበጠ ነገር ስታዩት ለምሳሌ በጣም በረዶ የሆነ ቡና የቡና ስባቱ አይነት እንደ quality የሚታየው መፋጀቱ የሚባልበት ነገር አለ። የሆነ ከ color ጀምሮ አንድ ነገር ራሱን ሊመስል የሚችል ነገር አለ። ጦርነትን፣ የህዝብን እልቂት፣ የሆነ ሰው ቤት ዘግቶ ድምፅ እንዳይወጣና እንዳይገባ የምታደርግ አንዲት ጠባብ ክፍል ላይ ሆኖ ምንም ተጠያቂነት በሌለበት ኃላፊነት በጎደለው ሁኔታ እልቂት ሲታወጅ፣ ጦርነት ሲታወጅ፣ ጦርነት ሲመራ ምን ያህል ይቀፋል፣ ምን ያህል ያሳፍራል። ከሚናገረው የሚሰማው፣ ከሚሰማው ይህንን ተከትሎ ሄዶ የሚጨረሰው ትውልድ ሲመክን፣ ሰውነት ሲዋረድ፣ ሲበላሽ፣ ጎጠኛና መንደርተኛነት በሽታ ሆኖ ህዝብን ሲበላ፣ ሀገርን ሲያከስር ይህን ይመስላል ውጤቱ። በአካል የሚያየውን አብሮት ደክማ ለፍታ ለፍቶ ያሳደገውን እናት አባቱን የማይታዘዝ አመፀኛ ጎረምሳ እንደነ መሰል ሰዎችን ሆነ ቦታ ላይ እንትን ብለው ድምፃቸውንና ፎቶቸውን ብቻ በመላክ ያንን እየሰማ በራሱ ላይ በወገኑ ላይ ለጥፋት የሚሰለፍ ትውልድ ሲፈጠር ነው እግዚኦ የሚያስብል። ይህ ሰው ልክ ነው፣ ምኑም አይደለማ፣ ድምፁን አልሰማው፣ ጥይቱ የቆሰለ ሰው አላየ። ስንት ችግር ውስጥ የሚናገሩት ድል አደረግን ነው። እስከ ዛሬ የተወራው ድል ዓለምን ነፃ ያወጣም ነበር። እስከ ዛሬ በጃዊ ሰው ላይ የተቅራራው የድል ማዕት፣ የተማረከው የወታደር ማዕት ቦታ ይበቃው ነበር። ስንቱን ነው እኮ እርቃኑን ያሰደው። በዲፕሎማሲ ስም ትልልቅ በፕሮፓጋንዳ የተገነባ ማንነትና ሀገር ያላቸው ሰዎች ሁሉ ውርደታቸውን በአደባባይ ጨርቅ ጥለው ሲያብዱ ነው ያዩቸው። ምንም ስማቸውን መጥራት አያስፈልግም፣ ታውቋቸዋላችሁ። ደስ የሚለውም እስከዛ ድረስ እርቃናቸውን እስከሄዱ ድረስ እንኳን አላሸነፉንም፣ ወደፊትም አያሸንፉንም። እነዚህ የምትሰሙት ከኛ ውስጥ የወጡ ሰዎች ምን ያህል እንትን እንዳሉ፣ ከዚህ ጋር ዛሬም ብዙ እጆች አሉ፣ እጅ የሚመስሉ ግን የተቆረጡ የጥፋት ማንኪያ ሆነው ለራሳቸው መከራን የሚያጎርሱ ለሌሎችም መከራን የሚዘሩ የተረገመ ማንነት የተዋረሳቸው እጆች አሉ። ይህንን ሰውና መሰሎችን እያስጨበጨቡ እልቂት እያወጁ የተጀመረው ያለው ጥፋትና መከራ እንዳያቋርጥ የሚሰሩ መከረኞች፣ ነውረኞች አሉ። ይሄ ዲያቆን ከሆነ በዲቁናው ቢያገለግል ይሻለው ነበር። በተቀመጠበት በተወከለበት ቦታ ላይ የከሰረ ማና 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 ማንኛውም ሰው ያን ኪሳራውን ሊያጣጣበት የሚችል የጥፋት ትረክ ነው በየቦታው እየታወጀ ያለው። Please እባካችሁ በሰውነታችሁ፣ በፈጣሪ፣ በኢትዮጵያዊነታችሁ እባካችሁ እንደነዚህና መሰል ያሉ ውል አልባ ሰዎች የሚነዙት የጥፋት በሽታ እንዳያጠቃችሁ፣ ሀገራችን ላይ ምንም አይነት ጥፋት እንዳያደርስ እናድርግ። እስኪ እንዲሁ ማታለል ያለበት ሰው ያታለል ጎበዝ። ይሄ መሐራ ያጣ ሰው፣ ዝክር ከየቤቱ ይቃርም የነበረ ኮቸሮ ለቃቃሚ ሰው እንደው የሰው ደም እያፋሰሰ ሰውን እያጨረሰ እንዲሸቅል ለምንድን ነው የምንፈቅደው? ለእሱም አይጠቅምም። በቃህን በለው እስኪ። እኔ እንደ ቀልድ አልኩኝ፣ እነሱ አሰኝቷቸው ነው የሚባሉት ማለት ይችላል። ትእዛዝ ተሰጥቶ፣ ስልጣን ተሰጥቶ፣ command system ስርዓት የራሱ ተዋቅሮለት እኮ ሰው ከዛ ያፈነግጣል። በእንደዛ አይነት command system እና ስንት ስልጠናዎችን የወሰደውን የኢትዮጵያ መከላከያ ሰራዊትን እኮ ገለበጥ ነው አሸነፍ ነው የሚሉ የዚህ አይነት ቅንቡርሶች አሉ። ዝም ብለው እጅ እግር የሌላቸው እየተንከባለሉ ብቻ የሚሄዱ በጣም ነው የሚያሳፍረው።
ይሄንን ሊያዝ ሸዋ ይሄንን ያዝ ተባብለው ሁሉም ተማምነው ጨርሰው የመጨረሻው ላይ ግን አንደኛው የፋኖ አደረጃጀት ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ አንደኛው አደረጃጀት ጉዳዩን ወደኋላ ይዞ ሶስቱ እየጠበቁት አሽቶ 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 እስካሁን ድረስ መልስ ባለመስጠት የአማራ ትግል አንድ ሳይሆን፣ የአማራ ፋኖ ትግል አንድ ሳይሆን ለመመታት ተዳርጓል ማለት ነው። ስለዚህ ስህተቱ ያለው አንድ ቦታ ነው፣ ነግረውታል። ያለበለዚያ ሶስቱ የሚወስኑትን ውሳኔ ተናግረዋል። ይሄንን አራቱንም አናግሬያለሁ። አራቱንም ሳናግራቸው በዝርዝር አስረድተውኛል። እንግዲህ ምንም ማድረግ አንችልም ብለዋል። ስለዚህ ይሄ መሆን አለበት። አሁንም ይሄንን የፋኖ አደረጃጀት አንድ እንዳይመጣ እና ታሽቶ ወደፊት አልመጣ ያለው ጎጃም ነው። የጎጃም ፋኖ በሁሉ ተስማምቶ በሁሉ ነገር እንትን ብሎ የሚፈለገውንም ቦታ ሰጥተውት፣ ነገር ግን አሁንም እምቢ ያለው የጎጃም። ስለዚህ ጫና ሊፈጠር ይገባል። መሪዎቹ ጋር ተደውሎ ምንድነው የምትፈልጉት ከዚህ በላይ ሊባል ይገባል። ጎንደር ቤት ስራውን ጨርሷል። ወሎ ቤት ስራውን ጨርሷል። ሸዋ ቤት ስራውን ጨርሷል። እንቅፋት ሆኖ ጎትቶ ጎትቶ ሳምንት ስጡኝ፣ ወር ስጡኝ፣ 2 ወር ስጡኝ ብሎ አመት ሊመጣ እየጎተተ ያለው ጎጃም ያለው የጎንደር የምን በካምፕ
የት ተሰብስቦ ተማከረ? እና ይሄ ንግግር የሚያደናግረው ሰው በራሱ በሽተኛ የሆነ እንጂ ልጁ የሚናገረውና የሚሰራው ነገር የሚያደናግር ምናምን ሆኖ አይደለም። እንዳልኳችሁ አሁን ላይ ያሉ ጽንፈኞች ማንኛውም ነገራቸው ዝርክርክ። ሀብታሙ አያሌው ምን ተናገረ፣ ዘመድኩን ከዚህ በፊት ምን ተናገረ፣ ዩቲዩብ ላይ search ማድረግ በቂ ነው። በቃ ስለ ሀብታሙ ለማወቅ በቃ ባገኛችሁት ጊዜ ከዚህ በፊት ከ6 ዓመት ከ7 ዓመት በፊት ምን ይል ነበር፣ ዛሬ ምን ይላል፣ ሁለቱም ማገናኘት። ኤርሚያስ ምን ይላል፣ ጀዋር ምን ይላል፣ ልደቱ አያሌው ምን ይል ነበር፣ ይሄ ዘመድኩን የሚባለው ምን ብሏል? በቃ እዛ ላይ ያለውን ነገር ማየት ትችላላችሁ። ምንም social media ላይ እያንዳንዱ በቀላሉ እዚህ የተለያዩ ወንድሞች ያስቀመጡት ቪዲዮ search አድርጋችሁ ይገኛል። በዛ መታዘብና ራሳችንን ከእንደነዚህ አይነት ከማያስመሰግን ምናምን ምናምን ራስን መጠበቅ ነው።
ተጠርንፈው ያሉ ወታደር ያላቸው ሁላ በወረዳ በምን ተበታትኖ ተቀምጦ እንዲህ የአማራን ትግል መጎተት ትክክል አይደለም፣ ትክክል አይደለም። ዝርዝር ሂደቱን ዝርዝር ነገሩን እምቢ ከተባለ ምንም ችግር የለው። ነገር ግን በዋለ ባደረ በዘገየ ቁጥር የአማራ መከራ እየጨመረ ነው የሚሄደው። ከአሁኑ ደግሞ ለስልጣን ተስገብግቦ ለስልጣን እንትን ብሎ የህዝብን ትግል የህዝብን እንትን ማስበለጥ ትቶ እንደ አንድ አማራ ማሰብ ትቶ እንደ አንድ ጎጥ እንደ አንድ መንደር እያሰበ ሁሉን ጠቅልዬ ሊያዝ ማለት ይሄም ነውር ነው፣ ነውር ነውር። ስለዚህ በተስማማችሁት መሰረት ለምሳሌ በመሪ ችግር የለም።
ወይ እውቀት
ህፃን ልጅ ቢጠየቅ አሁን አማራን ማን ይምራ ቢባል ህፃን ልጅ ይመልሳል፣ ሽማግሌ ይመልሳል። አማራ በሙሉ አማራ አደረጃጀቶች ተስማምተዋል። መሪያችን እገሌ ነው ብለው መርጠዋል። ጎጃም፣ ጎንደር፣ ወሎ፣ ሸዋ ያለ ልዩነት ከሳሽ ቢኖርም ምን ቢኖርም መርጠዋል። ሌላውም ይሄን ስባል እሺ ብለዋል። ይሄ ጊዜያዊ ነው ደግሞ።
እና የምናሰማው የተሳሳታችሁበትን በተለይ ለተሳሳታችሁ ሰዎች ይኸው እኛም እንሰማቸዋለን። ነገር ግን እኛ የምንሰማቸው ልንስቅባቸው ነው። እንደነዚህ አይነት ደግሞ እንዳይፈጠር ፈጣሪንም ለመጠየቅ የተፈጠረም ካለ ፈጣሪን እንዲሸክፈው ለማለት ነው እንጂ በእነዚህ ለመደናገር አይደለም። የእነዚህ ንግግር የሚያስቅ የሚያሳፍር ጭራሽ በዛ አጠገብ ላለመድረስ የምትጸየፉት አይነት እንጂ በዚህ የምትጠመዱበት አይደለም። ይሄን ሰምቶ የሚሰናከል ካለ ሲጀመር ያ ሰው ሰንካላ ነው። እሳቤው ማንነቱ በሙሉ በጥመት በነውር የተሞላ ስለሆነ የኃጢአት በሽታ የኃጢአት ውርስ ስላለበት ነው ብለን ነው የምናሰማችሁ። እና ብዙዎች የማንሰማቸው እንዳይመስላችሁ ነው። እንሰማችኋለን። Just እነዚህ ያጠመዱትንም ነው ነፃ ለማውጣት እነዚህን የምንሰማቸው።
በበጎ የሄዱት የቀኑትማ ሌላ ሰውም እያቀኑ ነው፣ ነፃ እያወጡ ነው። ነገር ግን በእንደነዚህ አይነት ግዞት ውስጥ ሆነው በእናንተ መከራ ውስጥ እነሱ የሚወስኑበትን እድል ሰጣችሁ። ለራሳችሁ እንኳን በምቀኝነት እና በጥፋት ላይ የተሰማራችሁ እያንዳንዳችሁ ራሳችሁን ጥቀሙ ነው። አይ ካላችሁም ደግሞ ወዳችሁና ፈቅዳችሁ ከሆነ መልካም፣ መንገዱን ጨርቅ ያድርግ ነው። እኔ ወዶ ለገባ ሰው በርታ ነው። አቋም ላለው ሰው ይቀጥል። ሳይሰማ መስሎት ወይ እየተሸፈነበት እንደዚህ አማራጭ ሳያገኝ ከሆነ ነው እንጂ አምኜበታለሁ ሰምቻለሁ ካለ በርታ፣ ቀጥል፣ እስክትጠፋ ድረስ ያው ቀጥል ነው። የምናጠፋው የሀቅ ሰዎች ሀቅን እናወጣለን። ሀቅን ለማጥፋት ሲሰራ ይኖረና የሚሰራን ሁሉ በሚገባው ይሸከፋል። ኢትዮጵያ ነፃ ትወጣለች። ሀቅን የሚወድና የሚኖር ሁሉ ነፃ ይወጣል። የተበደሉ ይካሳሉ፣ በዳዮች ይጠፋሉ። ይሄ የዓለም እውነት ነው። የድሮ እንዳይመስላችሁ፣ የቀጣዩ ዓለም እውነት።
ጊዜያዊ ነገር ወደ እንትን ሲመጣ ወደ ከፍ ወዳለ ይመጣል። አሁኑኑ ግን ሌላውን ሁሉ ጠቅልዬ የሚለው ነገር ትክክል አይደለም። ጎጃሞች በአስቸኳይ አንድነቱን አሳውቋቸው። አሁን ታች ያለውን ሰራዊት እያስፈጀው ነው፣ እያስመቱት ነው፣ ያስመቱት ተናግሬያለሁ። ምስራቁን ጎጃም ጥለው ወደ ሰሜንና ወደ ምዕራብ ጎጃም በመደበቅ፣ ጓዳ በመደበቅ ማዳን አይቻልም። ተመለስ፣ ቦታህን ያዝ፣ ተመለስ፣ ህዝብን አደራጅ፣ ተመለስ፣ ስራህን ስራ።
በየቀኑ ማለት ነው። አንተ አላዝን አንዱ ወጥቶ እንትና ጋር ይላል፣ ከሌ የሚባል ፋኖ ሌላ የሆነ ፋኖ ምናምን ትላለህ። ሰው ተበልጣል ማለት እሱ ነው። ጀዋር መጣ፣ ወደ ፖለቲካ ወደ ፊት ለፊት ገጽ መጣ። እንደ ጀዋር እንደ አዲስ ምናምን አደረገ። ምን እያሳየህ ነው? ጀዋር መምጣት በፈለገበት ጊዜ መምጣት እንደሚችል እያሳየህ እኮ ነው። በአማራ elite በኩል መምጣት የምትፈልገው መምጣት እንደምትችል የምታሳያለህ። Maximum የገዛ ወንድምህን ስም ለማጥፋት ነው የምትመጣው።
አዎ፣ ጥሩ ነጥብ ነው።
ለመቀጥቀጥ የምትመጣው። ስለዚህ ተዋርደህ ተቀባይነትህን አውርደህ እዛ መንደር ውስጥ ወሽቀህ የሚሰማ የለም። አንድ ቦታ ላይ አድርገው። ጀዋር ግን ሲመጣ ቢንጫጫበት እንኳን የሚንጫጫበት አይታችሁ ከሆነ የብልጽግና ደጋፊ ብቻ ነው። ወለጋ በለው፣ አርሲ በለው፣ ምናምን በለው፣ ሀረር በለው፣ ምን በለው ምን በለው፣ just እንደ ኦሮሞ ግን በማንኛውም ጊዜ ሲመጣ recognize አድርጎ ይቀበሉት። So የሀገራዊ ምክክር ኮሚሽን ምናምን መጣ አይደል? To some extent በፈለጉበት ጊዜ ስርዓቱ shake እንዲያደርግ በፈለጉበት ጊዜ የሚመዙት ካርታ መሆኑንም በደንብ አድርገህ ማየት ከቻልክ በርብር። Genuine ነው አይደለም፣ ለምን የመጣበትን አመጣጥ ይሄን ለመመርመር ግን ዝም ብሎ በቃ just ሰው ሲመጣ ብቻ እያየህ ይሄ ለዚህ ነው የመጣው ያልክ እሱን ስተነትን ከምትኖር ግን አለ ወይ ሲመጣ እኮ በአንድ post አንድ post አድርጎ አንድ ጽሁፍ ጽፎ የሆነ ነገር አድርጎ 30 40 ሺህ ሰው እንዲከተለው ማድረግ ይችላል። አሁንም በአማራ ውስጥ elite የሆንከው አካል እስቲ መርምር ራስህን። እንደ ጃርት የራስህን እየበላ በመንደር ተደራጅተህ የራስህን ጀዋር ጋር አይደለም የምታገኛቸው፣ አማራ የሆነው ጋር ከበው አማራው የራሱ እንደ ድመት ሙጭሊት የራሱን የሚበላ elite ሆነ።
ጥሩ ነው። ያው የቆየ እንዳልኳችሁ ነው፣ ይወጣል። ግን እነዚህ በሆነ ነገር ላይ የሆነ ነገር ሲሉ የነበሩ ለቃርሚያ ለሆነ እንጥብጣቢ በደም መካከል፣ በልቅሶ መካከል፣ በስደት መካከል፣ በመፈናቀል መካከል፣ በብዙ ጫጫታና ጋጋት መካከል የሚሸቅሉ በዛ ቃርሚያ ላይ ተሰባስበው የነበሩ ነውረኞች የሚበጅ ነገር ይሄ 4 ኪሎ የሚባለውን I don't know፣ 4 ኪሎ እኔ ሰላም ይገኛል ብዬ ላልጠብቅ እችላለሁ። የግል እምነቴ ነው። ይሄ ሰዎች እንደሚቃዡትም አይደለም። በኢትዮጵያ ደረጃ እኔ ስልጣን በእውነት እዛ ቦታ ላይ ለመቀመጥ ፈልገው ቢሆንና ያንን ወንበሩን ወይም የኃላፊነት ሁነቱን ደረጃውን ቢያውቁት ኖሮ እርግጠኛ ነኝ እነዚህ ሰዎች አላዋቂ ስለሆኑ ምንም ቤታቸውን እንደፈለጉ ትዳር እያፈረሱ የወለዱት ልጅ አልወለድኩም የኔ ልጅ አይደለም እያሉ እንደሚሸሹት አይነት መስሏቸው ነው እንጂ በትክክል ውክልናውን ቢያውቁት I think ኢትዮጵያ ላይ ባለስልጣን ለሆኑ ሰዎች ያዝኑ ነበር እንጂ በዚህ ልክ አፋቸውን አይከፍቱም ነበር። ነገር ግን እነዚህ ተስፋ የቆረጡ ምንጊዜም ደረጃቸው ይሄ መጮህ፣ መከፋፈል፣ ማላዘን በየቲክቶኩ ምናምን ምናምን እንደዚህ መለፍለፍ ስለሆነ እንጂ ከዛ ባሻገር ቢሆን በዚህ ልክ ባልተናገሩ ነበር። ኃላፊነት እኔ እዚህ ስናገር ነገ ሌላ ቦታም ይህን ነገር የምደግመው መሆን መቻል አለበት። ዝም ብሎ የማይነጋ መስሎት አይነት ከሆነ በዛ አይነት ስሜት ነው እነዚህ ሰዎች እንደዛና እንደዚህ እያሉ ያሉት። አንዳንዶች ሳያስቡ ተናግረው እዛ ከተንጠለጠሉ በኋላ ከዛ ከወረድኩ የምጠፋ ይመስላቸውና ላለመውረድ ሙጢ ብለው እንትን ያሉ። የአማራ ቅሌት እሌት የሚለውን ደጋግመን ያወራ ነው። ተሰብስባችሁ genocide genocide ታውጃላችሁ። የደረሰውን መከራ ደግሞ እንደገና ሌላ መከራ ትጠሩበታላችሁ። ምንጊዜም ገንዘብ ሰብስባችሁ መንገድ ታዘጋላችሁ። ገንዘብ ሰብስባችሁ lobbyist ቀጥራችሁ ማዕቀብ ኢትዮጵያ ላይ እንዲጣል አድርጋችኋል። ገንዘብ ሰብስባችሁ ትምህርት ቤት አልሰራችሁ። ገንዘብ ሰብስባችሁ ስትጠቃቀሙ መንገድ ላይ የወደቀ ሰው ስታነሱ አላየሁም። አሁንም እላለሁ፣ እባካችሁ ውድ እና የተከበራችሁ የኢትዮጵያ ልጆች፣ ሰብዕናችሁ ሙሉ የሆነው ከነዚህ ክፉ በሽታ ያልተነካካችሁት ካላችሁበት ቦታና ሰው ጋር ጨምሮ መጠቃቀምን ተግባራዊ አድርጉ። እርስ በርስ ተዋደዱ፣ ተጋገዙ። ነገ ለምትፈልጉት ዝግጅት ዛሬ የምታደርጉት ስለሆነ በየክልላችሁ በየትኛውም ቦታ ላይ የእናንተ መኖር በሆነ ልማት የተረጋገጠ፣ የታገዘ፣ የተደገፈ ሆኖ ይታይ። መብለጥም ይሄ ነው። እነዚህ ተሰብስበው ሀገራቸውን ለማፍረስ የሀገራቸውን መንግስት ለመቃወም ገንዘብ እያዋጡ ጩኸትና ምናምን ምናምን የሚያደርጉ ሰዎች ከነሱ ባሻገር እናንተ የምትበልጡት ያንን በዛ መልኩ ሳይሆን ከዛ የተሻለ አሻጋሪ ተግባር በመፈጸም ስለሆነ በእሱ ላይ ተግባራችሁን እንድትፈጽሙ እንድትሰሩ ነው ማለት የምፈልገው። እነሱ ትናንትና አንድ ቦታ ላይ አንድ ሰው ሲያነሱ አላየናቸውም። ዛሬ ከየቦታው በድርቅ ተጎዱ የተባሉ ፎቶዎችን ያለ ሀፍረት በድፍረት ሲለጥፉ ምናምን ታያቸዋላችሁ። እነሱ ራሳቸው በሌላ በኩል የገደሉትን ሰው ሁሉ ሳይቀር በጣም በጣም በሚያሳፍር መልኩ እንትን ይላሉ፣ ሲገሉ ታያቸዋላችሁ። በጣም ነውረኞች ናቸው። እና በዛ አይነት መልኩ አይደለም እነሱን እንትን የምትሏቸው፣ just ከዛ ባሻገር እንዲሆን እንትን እንበል የሚለው። አንዳንድ ምንድን ነው የሚሉ እዚህ አሉ ነበር። አሁን እንትና እንትን አለ ከሌ እንትን ገለጠ ምናምን ይሏቸዋል። ለምሳሌ ማነው ዘመነ ከጫካ መልእክት ላከልን።
አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን የምትላቸው ካምፑስ የሚኖሩ ሰው ካምፑስ። ስለዚህ መመካከር ይልመድባቸው። ስትወስኑ በጋራ መወሰን ያለባቸው ካምፑስ የሚኖሩ ሰው ካምፑስ። ስለዚህ መመካከር ይልመድባቸው። ስትወስኑ በጋራ መወሰን ያለባቸው ጉዳይ በጋራ ወስኑ። አባሉን አያያዝ በተመለከተ ሁለት አጣብቂኝ ያለ እንግዲህ በእኛ ትግል ውስጥ በአንድ በኩል በቁጥር የሚታወቅ ደሞዝ የሚከፈላቸው 100 ወይ 1000 ወይ 1 ሚሊዮን የምትላቸው ካምፑስ የሚኖሩ ሰዎች አይደለም። የህዝብ ትግል ነው። ህዝብም ከጀርባ አለ። በጎ ፈቃደኛ ታጋይ ነው። ስለዚህ ለትግል ምቹ ሁኔታ ፈጥረህ ለዓላማውን ነግረህ ለዓላማው ታማኝ ሆነህ እንድታገል ማድረግ በሌላ በኩል ደግሞ መሳሪያ ያነሳ ትግል ነውና በተወሰነ ደረጃ አድርግ አታድርግ ማለትም ይኖርባል። መሀሏን ፈልጎ balance አድርጎ መውሰድ ነው መሪውን ጥንካሬ የሚፈትነው በእኛ ትግል ውስጥ። ይህን ካላደረክ እንዲያደረጋለሁ ስትለው አፍንጫህን ላስ ብሎ ቢሄድ ምን ታደርገዋለህ? ምን ደግሞ ዛቀጠው።
ከዛ ደግሞ የሚያስቁ የሚያስቁ ነገሮች ፋኖ እንዴት አይነት ነውር እንዳለ ነው የምታውቁት እንግዲህ። እና ክርስቲያን ነኝ ምናምን የምትሉ ሰዎች የግሸን ማርያም እንዳይከበር፣ የመስቀል ጥምቀት እንዳይከበር፣ ዩኒቨርሲቲ ትምህርት ቤቶች እንዳይማሩ ተማሪዎች ምንና ምን ሲያደርጉ እንደነበሩና ነውር የተባለ መጀመሪያው ላይ የሀብታሙ አያሌውን አማራ ነኝ ብሎ ያወራበትና ያ እሱ የተፋውና እሱን የሚመስሉ ሰዎች የተፉት መርዝ ያፈራውን ፍሬ የምታዩት ቤተክርስቲያንን በማርከስ፣ ስርዓተ ቤተክርስቲያንን በማነወር፣ የገዳዮች መሰባሰቢያ በማድረግ ትምህርት ቤት በማውደም፣ አማራን ቤቱ ድረስ ሄዶ መድፈር፣ መግደል፣ ማገት፣ ማዋረድን እያደረገ ነው ያለው። አሁን ላይ ያለው ሰው አማራ ነው፣ እንደዚህ ነው ምናምን ምናምን የሚለው በታሪክ እንዲያዙ እፈልጋለሁ። በዚህ እልቂት ላይ በሞራልም በድጋፍም በሆነ ነገሩ ድጋፍ ያደረገ ሰው መፋረድ እፈልጋለሁ። መፋረድ እፈልጋለሁ። ልክ እንደ ሕዝብ፣ እንደ ኢትዮጵያዊነት፣ እንደ አማራ አካባቢ እንደተወለደ ሰው ይህንን አይነት ጋጠወጥ ሁሉ ልኩን ማስያዝ ላይ ስለምፋርና በእንትን ላሊበላ እንዳይከበር አዋጅ አወጅ ብሏቸዋል። ደርሶ አየር ማረፊያውን ከለከል ይሏል። ተፈልገው የት ነው ያሉ ተብለው የማይገኙ ሌቦች አወጁ ይላል። ከዛ ይህንን አዋጅ ብሎ ከእነዚህ ተናጋሪዎች ይህንን እናገራለሁ እያለ ደግሞ የራሱን ገመና አብዝቶ የሚያዝረከርክ ሰው ሁሉ ታያላችሁ። በጣም በጣም የሚገርም።
ሜካናይዝድ። ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችንን እናቀርባለን። ዛሬ የፈረንጆች ገና ነው። በመላው ዓለም ይህንን በዓል ለምታከብሩ ኢትዮጵያና ኤርትራውያን መልካም በዓል በሚል ምኞታችንን እንገልጻለን። ትናንትና የጀመርነውና ከአዲስ አበባ ወኪላችን ጋር በጋራ የምናቀርበው የዜና መርሃ ግብራችንን ይዘን መጥተናል። መልካም በዓል። የአማራ ፋኖ በወሎ ለኢትዮጵያ አየር መንገድ ማስጠንቀቂያ መስጠቱ ታወቀ። የገናን በዓል ለሚያከብሩ ታዳሚዎች የሚሰጠው የበረራ አገልግሎት ከሲቪል መንገደኞች በቀር ለወታደራዊ ማጓጓዣ ከዋለ እርምጃ እንደሚወስድ የአማራ ፋኖ በወሎ ትናንት ባወጣው
ተመልከት፣ እርምጃ ወስዳል። እስከዚህ ድረስ ማውራት ራሱ ምን ያህል ልቅነት እና የሚያምነው ሰው የት እንዳለ ጠፋ፣ ምን ሰራ ምናምን። ዝም ብዬ አሁን እኔ እዚህ ቁጭ ብዬ አዋጅ ባውጅ ከእኔ በላይ እኔን የሚሰማው አይደለም ወራዳ? እኔ የተናገርኩትን ውጦ የሚያብዱ አይደለም እንዴ? የባሰ በሽተኛ። እነዚህ ሰዎች የት እንዳሉ እንኳን የሚያየውን ስርዓተ መንግስት አምኖ በዛ ስርዓት በህጋዊ አግባብ ሄዶ መብትና ግዴታውን እንደሚሆን ማድረግ የተሳነው ትውልድ በአካል የሌለው እያመነ በአካል ያለውን ስርዓተ መንግስት ለማፍረስ የሚሰራ ብኩን ማንነት የተላበሰው ሰው ነው። ይሄ በጣም ሊወገዝ የሚገባ ነው። ትናንትና ምን ይላቸዋል? ድርቅ ተከሰተ። በድርቅ ጉዳይ ፎቶ ይለጥፋል በዚህኛው፣ በዚህኛው ደግሞ እዛ አካባቢ ላይ ምንም አይነት እንቅስቃሴ እንዳይሄድ። ላሊበላ አካባቢ ላይ አንዱ ገቢያቸው የቱሪስት ገቢ ነበር። በሴፍቲኔት የኖረ ነው። ብዙ ጊዜ ብዙ ችግሮች አምናም እንደዚህ ነበረ። እዛ አርባያ በለሳ ላይ ጥሩ ሌቦች፣ ጥሩ ገዳዮች አሉ። ያን ሚስቱንና ልጁን ገሎ ከወጣው ሰውዬ ጀምሮ ጃናሞራ የሚባል አለ እንደዚሁ ሰሜን ጎንደር ላይ እና እነዚህ አካባቢው ትግራይ ክልልም በተለያዩ ቦታዎች ላይ ይሄ ድርቅ ተከስቶ ነበር። ዘንድሮ እዚህ ጋር ሲከሰት ትናንትና ወይም ዛሬ በሆነ ሌላ ጎናቸው ስለ ድርቁ ያወሯቸዋል። የድርቁን አሳሳቢነት ይጠቅሱላቸዋል። በዚህኛው ደግሞ ያንን ህዝብ ለመከራ ለማጋለጥ፣ ከሰው ጋር እንዳይገናኝ፣ የላሊበላ በዓል እንዳይከበር ሃይማኖትን ሲቃወሙና ሲሳደቡ ታገኟቸዋል። በዚህኛው ደግሞ ትናንትና ኢማኑኤል ማክሮን ሲመጡ ምንጣፉ ላይ መስቀል አይተናል፣ መስቀል ተረገጠ ይላል። እንዴት እንደሚቀልዱ ነው። እንዴት እያፌዙ እንደሆነ ነው። እና እነዚህ ሰዎች አውርተው የሚሰናከል ሰው ካለም ራሱ ሰንካላ ነው ብዬ ነው የምደመድመው። Because ያን ያህል የሚያሳስበኝ እንትን ሆኖ ስላልሆነ ማለት ነው። ማንኛውም ትንሽ አንድ ነገር አሳይቼ በዚህ መዝጋት እፈልጋለሁ። ይበቃል። ያው የሰማነውን በልቦናችን ያሳድረውና anyway ያን ያህል የሚያሳስቡ ሆኖ ሳይሆን ዛሬም የሚደናገር ሰው መኖሩ፣ ዛሬም እንደ ሃይማኖተኛ የሚያወራ ከሃዲ፣ ጸረ ሃይማኖት፣ ጸረ ኦርቶዶክስ ሆኖ የሚመጣ ሌባ፣ እናት አባቱን የማያከብር ነውረኛ ስለ ክብርና መከባበር ሲያወራ ስታዩ ያናድዳችኋል።
ይታያል። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር። ያለ እነርሱ ግን እኛ መኖር አይቻለንም። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ፣ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላስራችሁም ጭምር ነው። በመሆኑም እርስ በርስ ያለ መመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብን
እስኪ ይሄ ማን ነው ጥፋተኛው? በማንስ ነው ፍርዱን መስጠት ያለብን? ማን ይጠየቅ፣ ማን ይቀጣ አይነት ርዕስ ነው። በሌላ በምጽፈው ነገር ላይ ያስቀመጥኩት አይነት እንትን ነው፣ ምናልባት የሚብራራ ነው። ከዛ አንጻር እስኪ እዚህ ላይ ከተናገረው፣ ጠቅላይ ሚኒስትሩ ከተናገረው እዚህ ቀን ላይ የነበረውን ደስታና ፌሽታ ምንድን ነው ያደበዘዘው? ጠላት እዚህ ቦምብ አፈነዳ፣ ለማጥፋት የፈለገውን ሞከረ፣ አልተሳካለትም። በቻለው አቅም ለማጥፋት ሞከረ። እዚህ ቦታ ላይ ተሰብስበን ኢትዮጵያ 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 ከሚለው ስም ጀምሮ ይቅር እንባባል፣ እኛ እንደዚ አይነት እድል ያገኘው በእናንተ ነው፣ የህዝብን የበላይነት አብረን የመቆምን በጣም ብዙ መልእክቶች የተላለፉበት ቪዲዮ ነው። Check አድርጉት። Prime Minister Office ኢትዮጵያ የሚለው ላይ አለ። እስኪ ይህንን ይዘን እዚህ ላይ ተናግሮት እኛም የሚገባውን አድርገን መንግስት እንደ መንግስት ቃሉን አልጠብቅበት ያለው ነገር ካለ መሞገት ይገባል ነበር። ጠላት ሌላ ስራ ሰራ። ይህን እቅድና ዓላማ ሊያደፈርስ የሚችልበትን እቅድ አውጥቶ ሰራ። እኛም ያገኘነውን ድል በትነን በጠላት ወጥመድ ውስጥ ዛሬም የሚያታልል ሆኖ አይደለም። አዳዲስ ቀመር፣ አዳዲስ mechanism፣ አዳዲስ ጥበብ የለም። ያው ጀብደኛ ነው፣ ያው ጎጠኝነት ነው፣ ያው ገዳይነት ነው፣ ያው የአውሬነት መንፈስ ነው፣ ያው የድንቁርና ውጤት ነው፣ ያው የደናቁርት የበላዎች የቀብር አስፈጻሚ የአውሬዎች ስብስብ ነው። የእኛ ሀገር ፖለቲካ አንድ አይነት ነው። አዙሪቱ ምንም የሚያማልል ምንም የሚጣፍጥ ነገር የለም። የበሽተኞች ማህበር ነው። እነዛው በሽተኞች ያው በሽታቸውን ይዘው ተነሱ። እዛ መከራ ሊደረስ ለውጥ መጣ ብለን ስንል እነሱ ተበላን ብለው ሌላ የጥፋት እቅድ ይዘው ተነሱ። እኛ ግን ብዙዎች ሞተው፣ ብዙዎች ታስረው፣ ብዙዎች ሀገር ለቀው፣ ብዙዎች ብዙ ነገር አድርገውበት የመጣው ለውጥ ሜዳ ላይ በትነን ይሄው ዛሬ ብዙ ዜጎቻችንን እያስበላን ነው። ትናንትና የተጎዳ ነው ቢበቃ ኖሮ ያንን ጠብቀን ዛሬስ ዛሬ ለሰላም የገቡ ሰዎች ሲሰደቡ የምታዩት አውሬነት እርኩስ መንፈሳቸውን ሌላ የእልቂት ደም ለማጠጣት ተነስተው ነው ሲፈራገጡ የምታዩቸው። እስከ ደብረ ሲና ወያኔ ሲመጣ የትግራይን ሕዝብ ያስጨፈጨፈው፣ ያዋረደው፣ ያነወረውን እንደ ጽድቅ ቢቆጥሩትም እኔ እንደ ኢትዮጵያዊነትና በሰውነት መንፈስ ብዙ ሰው እንደተጎዳ ያለው ነገር ግን ተጎዳ ያለው አልተጎዳም ካለ ይሁንለት። እዛ ግን ከሊጥ ጀምሮ ሊጣቸውን ሁሉ የተሰረቁ ሰዎች እንደ ጉዳት ወስደዋል። ዶሮ ሳይቀር የተሰረቀው ነውር በወቅቱ በወጣው ሪፖርት ላይ ሰባት ወንዶች ራሱ ተደፍረዋል፣ ከሴቶች ባለፈ ማለት ነው። ያንን ነውር በባሰ መልኩ በአማራ ሕዝብ ላይ ለመፈጸም ጃዊሳ የሚባል ሰው ከኋላ ካረጁ ካፈጁ ነውረኞች ጋር፣ ዲያስፖራ፣ ፖለቲከኛ፣ እሌት ቅሌት ከሚባሉ ቆሻሾች ጋር፣ እዚህ ብልጽግና መንግስት ውስጥ ካሉ ሆዳም ካድሬዎች ጋር ሆኖ የአማራን ሕዝብ ከዛ ውርደት ላይ ሌላ ውርደት ለመጨመር ነው የተመጣው። ዛሬም ይህን አሁን የሰማችኋቸውን ልጆችና መሰል ሰዎችን ጨምሮ ያ ነውር፣ ያ መከራ፣ ያ ስቃይ እንዳያበቃ የሚሰሩ ቆሻሻ ሰዎች ናቸው። ግን ሰው ከደረሰበት ነገር አይማርም። የደረሰበት መከራ ያላስተማረው ትውልድ እኮ በራሱ የጠፋ እኮ ነው፣ የመከነ እኮ። እና ይሄ ንግግርን ስታስታውሱት ከዚህ ቀጥሎ እኔ ምን አደረግኩ የሚለውን እያንዳንዳችንን አስተዋጽኦ እየለካችሁ ስትሄዱት እጅግ በጣም የሚያሳዝን መልእክት ያመጣል። ያ ማለት ከዛሬ ጀምሮ በማይሆን ነገር ላይ ባለመሳተፍ፣ ክፉ ነገር በምድራችን በሕዝባችን መካከል እንዳይፈጸም በማድረግ፣ አሻጋሪና ተሻጋሪ የሆኑ አስተሳሰቦችና አመለካከቶችን በመገንባት፣ አንድነትና ፍቅራችንን በማሳደግ ኢትዮጵያን ለማሻገር ስራ መስራት ያስገድዳል እንዳለብን ያመላክታል። በየቀኑ ግን እየዳከሩ እዛው በጥላት መጫወቻ ሆኖ መቀጠል እጅግ የሚያሳፍር ነውር፣ የነውር ጥግ በዓለም ላይ የዘቀጠውን ታሪክ ከመጻፍ ባለፈ ምንም ነገር የለውም እና መንግስትም በፊቱ ቆሞ ለመታየትም የሚያበቃ ስራ ሰራን ብዬ አላምንም። ከእሱ አንጻር ይህን እንድትገመግሙ እፈልጋለሁ። ይሄ ቀን እጅግ የኢትዮጵያ ተስፋ የታየበትና ብዙ መልእክቶችም አሉት። ብትሰሙ ደስ ይላል።
እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ተግተን ለሀገራችን መስራት የጀመርንለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት፣ የምንደመርበት፣ ቤተ መንግስቱም ፓርላማውም ለህዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችን ውስጥ ገብቶ መጫወት የሚፈልግ ሂደት ነው። ተመልካቾች ውጤት ሲኖር ሊያጨበጭቡ፣ ውጤት ሲጠፋም ሊወቅሱ በዙሪያው የሚመለከቱት ጨዋታ አይደለም። ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ፣ ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማርታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋ እያንዳንዷ የስራ ሰዓት እንቆርቆርላት። ከወደድን የሚበላሸው እያንዳንዱ ንብረት የእናቴ የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና። ኢትዮጵያ የድህነት ክንብናቧን አውልቃ እንድትጥል ቢተባበሩ ተራራ ሊንዱ የሚችሉ የልጆቿ ፈርጣማ ክንዶች ከተሸበቡበትና የስንፍና ግርዶሽ ተላቀው ቀን ከሌት ሊተጉ ይገባል። ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት፣ ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነፃነትን፣ ፍትህን፣ ዴሞክራሲን፣ በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ እራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ ይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከህዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የህዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ፣ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ህዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጸድተን፣ ከዘር ጸድተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ። ማሳረጊያውን አረፍተ ነገር ከመናገሬ በፊት ውድ ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለእኔ ብቻ ሆዳምነት፣ ግለኝነት ጎድቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደ እንዳደረገለት ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
አንድ ላይ እጃችሁን እስኪ።
እኛም እናመሰግናለን። እዚህ ያላችሁ ሰዎች እንግዲህ በዛው ተቃቀፉና ይቅር ተባባሉ ማለት ነው። የማይቋረጥ ነገር ስለሆነ ነው ያረዘምኩት ያሉት። እንደምታዩት የሆነ ብዙ ተመልካች ምናምን ቪዲዮዎቹ ረጅም መሆናቸው ብቻ አይደለም። እኔ በጣም በጣም viral ከወጣ 13,000 ሰው ካየው ቪዲዮ ላይ 2 ሰዓት ምናምን በላይ ነው ያ viral የወጣው ነው። ወይም እኔ ጉባለች ላይ ከፍተኛ እይታ ያለው ቪዲዮ በመርዘሙ ባለመርዘሙ አይደለም። ሰው የማየትና ያለማየት ወይም የሆነ የበጎ አይነት እይታ አገላለጽ ስህተት ቢኖርበትም በተቻለ አቅም ግን የጎደለውን ለመሙላት ነው ጥረት እየተደረገ ያለው እና ያለፍነውን ነገር እየጠቀስን ለሌላ ጥፋት እንዳንሄድ አብረን እንድንቆም፣ ልዩነታችን ለጥላት ብቻ የሚጠቅም እንጂ ለእኛ ጉዳት እንደሚያመጣ የሄድንባቸው መንገዶች እያስታወስን ሌላ ጥፋቶችን ላለመድገም ከራሳችን ራሳችንን ማስተማር አለብን በሚል እንደሱ አይነት ነገር ባሰፋም ነገሩ እንዲብራራ ነው። ይሄ ብዙ አሻጥር፣ ብዙ ተንኮል፣ ለብዙ መቶ ዓመታት የተሰራን የጥፋት ሴራ በሆነ በ10 ደቂቃ በ5 ደቂቃ ላይ ማበላሸት ካልሆነ ማብራራትና ማስረዳት ይቻላል ብዬ አላምንም። በዛ ስሜት ነው እኔ ረዘም ላደርግ ብችል እስኪ የተወሰነ ከዛና ከዛ አገናኝቼ ደግሞ የነሱን እይታ አስፍታችሁ እንድትሄዱበት በማድረግ more የተሻለ ግንዛቤ ይፈጠራል የሚል እምነት ስላለ ነው ማረዝምባችሁ እንጂ ለማንዛዛት ምናምንና ምናምን አይደለም። ግን የሄድኩባቸውን ብያችሁ በየብሔርተኞች ስሄድ እኔ ስነካካ እናንተ የበለጠ የምታውቁት ነገር አለ። እሱን አወጣችሁ ሌሎችን በመጠበቅ ደረጃ፣ ሌሎችን በማዳን ደረጃ ትልቅ ዋጋ እንድትከፍሉ፣ ኢትዮጵያ እንድናሻግር፣ ታሪካችሁን በማዳን ባዳኝነት፣ በባለቤትነት፣ በአሻጋሪነት እንድትጽፉ ለማድረግ ለመጠቆም ስለሆነ በእንደዛ አይነት መልኩ ነው ያራዘምኩባችሁ ወይም እንትን እያልኩ ያለሁትኝ አፉ በሉ ማለት ነው። ሆን ብዬ አይደለም። Just አብራችሁኝ ያላችሁ መደረግ ያለበትን እያደረጋችሁ subscribe፣ like፣ share እንደዚህ በማድረግ አብራችሁኝ ያላችሁ super chat፣ super stickers በመስጠትና በማበረታታት በሞራል comment section ላይ ሀሳብ በማስቀመጥ እንዲሁም በተለያየ መልኩ support እያደረጋችሁኝ ያላችሁት በ membership በቋሚነት ከኔ ጋር የቃል ኪዳን ታሪክ ብዬ ነው ማስቀምጣት membership ላይ፣ እሷን አብራችሁኝ ያላችሁት ወንድሞቼ ሁሉ በየትኛውም አግባብ ፈጣሪ አብዝቶ ይባርካችሁ፣ በወጣ የተካ ሰላማችሁ ይብዛ። የእናንተ ውድ ኢትዮጵያ፣ የእናንተ ውድ ሕዝብ በበጎ እንሻገራለን፣ ተሻግረናል፣ እናሸንፋለን። ምንም የሚቀየር ታሪክ የለም። በዚህ እርግጠኛው ዛሬም እንኳን ይህን ሁሉ ለውጥ አምጥተን ይህን ሁሉ መሻገር አሳይተን እንዴት ሰው ይታለላል፣ እንዴት እነዛ ክፎችስ መልሰው ያወራሉ በሚል ነው ቁጭቱና ሀሳቡ የሚመጣው እንጂ እውነቴን የምላችሁ የኢትዮጵያን መሻገር ወደኋላ ጎታለሁ የሚል የለም። ኤርትራ ሄደች፣ ሶማሊያ ምናምን ውሃ በለው የሚሉ አይነት ሰዎች ዛሬ የሶማሊያው መሪ ኤርትራ ገባ ሺህ ከሚሊዮን እንኳን እነዚህ ካልሲና ኮፍያ ካልሲና ጫማ ሆነው የሚላላኩ የኤርትራ የሶማሊያ ምናምን ምናምን እሱን ተውት፣ አያሳስባችሁ ተውት። ሺህ ከሚሊዮን ዳንኪራ መምታት ይችላል። አንዱ የአሜሪካው መንግስት አስፈራርቶት ነው አብይን የፈረመው። በምንም አይነት መልኩ ይፈረም፣ ዋናው መፈረማችን ነው። አታገኙም ብላችሁ ለምታወሩ እናገኛለን። በሶማሊያ ብቻ አይደለም በኤርትራ እናገኛለን። አሰብን እናመጣዋለን ብላችሁ እንዴ የኤርትራ ህዝብ ከሀገሩ ከኢትዮጵያ ጋር ይሆናል ብላችሁ ሰፋ አድርጌ በሰጡ መቀበል እነዚህ ክፎች አሽክላ ሲሰባበር ህዝብ ከህዝብ ጋር ይዋሃዳል፣ አብሮ ይቆማል። የአጋንንት ውላጆችን እንጠርጋለን ነው በዘላቂነት። ከጅቡቲ ጋርም አብረነን፣ ከሶማሌላንድም አብረነን፣ ከሶማሊያም ጋር፣ ከኬንያ፣ ከሱዳን እንኳን ከጎረቤቶቻችን ጋር አልፈን ከዓለም ጋር አብረን የምንቆመው። ኢትዮጵያ ሰሜን ኮሪያና ደቡብ ኮሪያን በማስታረቅ ብትጀምር ምን ይመስላችኋል? እኔ እንደዚህ እንዳለሁበት የሆነ እንደዚህ አሁን በሚታየው የወረቀት ሀብታም የሰው የምናምን እንደዚህ አይነት ጭብጨባ ላይ ደምቅ ይችላል። ግን ራሴን ከዛ በላይ በሆነ ነገር ላይ ነው እና የኢትዮጵያ አምላክ ሰሜን ኮሪያና ደቡብ ኮሪያን በማስታረቅ፣ just የትኛውም ቦታ ላይ ጠብ እንዳይኖር በማድረግ የዓለም ሕዝቦች ፍትህን እንዲያረጋግጡ መርህና እቅድ በመስጠት የመጀመሪያው ሀገር ኢትዮጵያ ናት። እኔ እናንተን የማያችሁ በዛ መርህ ነው። አስታራቂ ናችሁ፣ ትልቅ ነገር አታክስሩ፣ ትልልቅ ሁኑ በሚል ራሴንም በዛ መልኩ ስለማይ ኮሪያንና ኮሪያን አስታርቀን ብንጀምርስ ምንድን ነው ችግሩ? ጦርነት የሚያቅዱ አካላትን ሁሉ ነው የምንዋጋው። Just እዚህ ያሉት ምናምን ምናምኖች ሳይሆኑ ከዚህ ባሻገር ለዓለም ሰላም፣ ለዓለም አንድነት፣ ለዓለም የእኩልነትና የፍትህ መርህ የምታስቀምጥ ሀገር ኢትዮጵያ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ተባረኩልኝ። በያላችሁበት ስኬት ከእናንተ ጋር ይሆን። የእናንተ ውድ ኢትዮጵያ ከታላቁ መሪ ከጀግኖች መከላከያ ሰራዊት አባላትና በያሉበት በሀቅ ቆመው በድዋ በጸሎት ኢትዮጵያን እያሻገሩ ካሉ እናት አባቶቻችን ጋር ሆና ትሻገራለች፣ ተሻግራለች። ድሉ ይቀጥላል።